ሰላም ሰላም፣ ውድ የዳኒ ቤተሰቦች እንደምን አላችሁ? ዛሬ ከች ብያለሁ። አሪፍ የሆነች ሴራ ጠንስሼ ነው የመጣሁት ለልዑል ማለት ነው። ከአዲስ ሰላም ጋር አዲስ ሰላም ያው እየመጣች ነው። እሱ የሆነ ሴራ አስቤያለሁ። ምናልባት እኔ ብቻዬን መግቢያ ለመስራት የፈለግኩት ምንድን ነው፣ ምናልባት እሷ ከእሱ ጋር እኩል ከመጡ እንዳልበላ ብዬ ነው። አሪፍ የሆነ የ prank idea ይዤላችሁ መጥቻለሁ። የ prank ኡ ሀሳብ ምንድን ነው? ልዑል ከዚህ በፊት ያው ከኛ ጋር ሲሰራ ምንም አይነት ነገር የሆነ ከፍለህ አታውቅም። ገንዘብ እኔ ይከፈለኛል። እኔ ጋር የሚሰሩ ልጆች ሲመጡ ቢያንስ 10 ሺህ፣ 20 ሺህ፣ 15 ሺህ ይከፍሉኛል። ያው በብዙ ነገር እንደጋገፋለን። አንተ ግን 5 ሳንቲም እንኳን ሰጥተህ አታውቅም። ስለዚህ ወይ ስጥ ወይ ደግሞ ከዚህ በኋላ ከኛ ጋር አትሰራም። በቃ እንደውም አትሰራም፣ በቃ ትደብረኛለህ እንዴ shame የለህም እንዴ ምናምን ብዬ ቀውጥ ያደርገዋለሁ ከእሷ ጋር ማለት ነው። ቀድማ ከመጣች እሷን ነግራትና idea ውን ማለት ነው። እሷ ያው ነገሩን እንድታባብሰው ያው ታቅባታለች፣ ሴት ልጅ ታቅበታለች። ስለዚህ ተከታተሉን። እናንተ ግን ስለምንድን ነው subscribe ሳታረጉ የምታዩት? ነውርም አይደለም። Subscribe አድርጉ። መልካም ቆይታ። አዲስ ነይ እስኪ፣ ነይ እስኪ።
እዩ።
ይታያል። እሱ ነው ስታየው ስልኩ ይታያል እ
አይታይም።
ማርያም።
አሪፍ ነው።
ግን ረጅም ስለሆነ
ኧረ ያየውም እዛ ጋር
አይደለም። አይ ያየዋል ሳይሆን ረጅም ስለሆነ ከቁመቱ በላይ ነው የሚሆነው። ቆይ።
ምን ያንሳል ነው እሱ?
ይሄ እንትኑ
ከፍ ማለት አለበት ነው።
አሁን አሪፍ ነው።
ኧረ አሪፍ ነው።
ነይ እስኪ አንቺም እንግዲህ በደንብ ታዋቂያለሽ። እሺ።
አሪፍ ነው።
እንግዲህ ውድ የዳኒ ቤተሰቦች ተከታተሉን፣ like፣ share፣ subscribe እያረጋችሁ ስለ ወራም
የዳኒ
አይመጣም እንዴ? ሰራለታለሁ። በቀደመ ቤት ሰርቶልኝ የለ።
ይኸው ደወለ።
አ ምንድን ነው? ናን የአዲስ ነዋ። የት? አንተ የሚያክል ሰርተን እናውቅ እንደዚህ ቦታው የሚጠፋብህ ምንድን ነው?
ጠብቁኝ ብያችሁ የለ እንዴ?
ይዤው መጣ።
እንዴት ነህ?
አንቺ የጠፋ ሰው የጠፋ ሰው።
ሰላም ነው? ቁጭ በል።
ኧረ ፀሐዩ አብሽ።
ምንድን ነው? አስሬ ነው እንዴ ሰላም የምትለኝ? ኧረ ቦርሳ ላይ እንዳትቀመጥ።
የሚፈረዳ ያለ።
የሰው የሴት ቦርሳ ምን ይታወቃል?
ያው ከመሀላችን ገባህብን።
ኧረ አውቃ ነው እባክህ።
ደክሞኛል። የሌለ ፀሐዩ ፀሐዩ።
ምንድን ነው አንተ ሰሞኑን እየደበረ ነው የምር?
አትደብረው ነው የሚሆነው።
ምን ብዬ ነው የማስደብረው?
አንተ እንወጣለን ብዬ ትተኸኝ ትወጣለህ።
እና ምን ላድርግ? እሷ ደግሞ እየጠበቀችኝ ነበረ። ምን ላድርግ?
ተይቼ እኮ ነበረ።
የምር ነው። እኔ የራስ ቁርስ ሳልበላ ነው የመጣሁት።
ዛሬ ወጥቼ ነው የመጣሁት።
አዎ።
ባይገርም ደግሞ አስቤ የነበረው አልወጣም ነበር፣ ግን ቪዲዮ ስላልሰራ ሰሞኑን ስራ ብዬ
እንኪ ስልክሽን። አይ ከዚህ በኋላማ በቃ ወይ ራስህን ችለህ ትሰራለህ።
ማለት?
አይ በቃ ምን አንተ ሲጀመር shame የለህም። አየሁ።
አልገባኝም። አልገባኝም።
ማለት ያው በቃ አለ አይደለ አንዳንዴ
መነጽርሽን ይዘሽ
ዝም አልክ።
እና ልጩ እንዴ?
አይደለም፣ አንተ ስለ ዩቲዩብ አሰራር አታውቅም እንዴ? ሲጀመር እሷ እኔ ጋር ስትሰራ ምን እንደረገች አትጠይቅም እንዴ?
አልገባኝም። ምንድን ነው? የተለየ ነገር መጥቶ
ማለት የተለየ
እሱን ጠይቀው ይታየኛል።
እንደ አንተ አንቺ ምንም እኮ እስካሁን እኮ ምንም ነገር እኮ አልከፈለም። እንዴ የምር ምንም ነገር አልከፈለም። አንቺ አትነግሪውም ቢያንስ እ
እኔ እንደከፈለ ነው የማውቀው።
ለምኑ ነው ክፈል የምትለኝ?
እንዴ አንተ ምንም shame የሌለ የምር by the way እስካሁን ምንም ነገር እንዳልከፈለ ነው የምነግርሽ።
እንዴት አንተ ሰውን ሳትሰጠው ለምን አልሰጠኸውም? ምንም ነገር?
እንዴ እኔ የምልሽ አንድ ግቢ ስለሆነ ምናምን ጀለሴ ነው በሚል ደበረኝ።
አንድ ግቢ ቢሆንስ?
ከመቼ
ስራ ስራ ነው።
ስራ ስራ ነው። That is እውነቷን ነው የምር።
ከመቼ ጀምሮ?
ከመቼ ጀምሮ ማለት አንተ ከመጀመሪያው ምን ታውቃለህ? አንተ ከመጀመሪያው እኔ እንዴት እንደምሰራ ታውቃለህ እንዴ?
ለምን አንተ እንትን አላልክም?
እሷስ አሁን ለምሳሌ ስትመጣ ከፍላለች፣ ጠይቃት ዝም ብለህ።
ለምን አልከፈልከውም እስካሁን?
እንዴ እኔ በቤተሰብ አይደል እንዴ በጓደኝነት የምሰራ የነበረ?
ማለት በጓደኝነት ጓደኝነት ይላል እንዴ?
አብረሽ
የየትኛው ጓደኝነት ነው አሁን አንተ?
ጓደኝነት በዛው በውጭ ጓደኝነት
ስራ ስራ ነው።
ምንድን ነው እንደዚህ?
የምር እኔ በቃ ልዑል ነገ ዛሬ እነግርሃለሁ እያልኩ ደበረኝ። አንቺ ስንት ነው? 15 ነው ከፈልሽ? እሷ አሁን 15 ነው ማለት ሁላችንም አሁን እኔ ጋር ሲሰሩ የነበሩት ይከፍሉኝ ነበር። በቃ 15,000።
15 ነው። እንዴ እየቀለድክ ነው እንዴ?
ከምሬ ነው። ለምንድን ነው የምቀልደው?
ለምን እንደሚቀልደው? የምር ከፍያለሁ እኔ እራሱ። አንተ እስካሁን ለምን አልከፈልክም?
እንዴ እና ታዲያ ምን ዕዳ አለብኝ? እሷ ራሱ እየመጣች የምትሰራ እኔ share ማድረግ ያንተን ቪዲዮ ምን አገባኝ? ሲጀመር የራሴን እየሰራሁ አላደል?
መጀመሪያ አልነገርከኝ። እኔ
መጀመሪያ ማለት አንተ አትጠይቅም እንዴ? Shame የለህም እንዴ? አትጠይቅም?
አብርሃም ግን ከልብ ነው።
የምሬን ነው። ይኸው ጠይቃት እያልኩ አይደል እንዴ? ከልብ ነው ይላል እንዴ?
አሃ ሌሊት ተነስቶ ወጥቶ የመጣው ለዚህ ለመናገር ነው።
ኧረ እኔማ ልነግርህ ነበረ ቤት ራሱ just አለ አይደል በቃ የሆነ የከተማ ልጅ ስለሆንክ የሆነ አስበህ ምናምን አለ አይደል በሚለው።
ማለት ምንድን ያስፈልገዋል ምናምን እኮ ተብሎ ይጠይቃል።
እንዴ አንቺ ቢያንስ ስንት ነገር እኮ እኔ share እያረኩልህ ነው አይደለ?
አንቺ ቆይ እስኪ ዝም በይ።
አንዳንድ editing ምናምን እያስተማርኩ ነው፣ እያሳየው ነው አይደለ? እንዴ አንተ ቢያንስ እንኳን እኮ ለሻይ ተብሎ ይሄ እንዴ እንትን የለህም እንዴ? የሰው እንትን የለህም? ለዛ ከምሬ ነው። እኔ ዛሬ ይውጣልኝ ተናግሬው by the way ከአንቺ ፊት ማለት ነው። ከአንቺ ፊት ተናግሬው ይውጣልኝ ብዬ ነው እንጂ እኔ ከዚህ በኋላ እንኳንም ተናገርኩት I don't care፣ እኔ ምንም ብትል አይመለከተኝም።
ለብር አንተ እንደዚህ የሚያደርግ ምንድን ነው?
ለብር ማለት ታዲያ ለነፍሴ ነው የምኖረው። አሁን ለነፍሴ ለምን ገዳም ሄጄ አልኖርም እንዴ?
ኧረ በጣም የሚያስጠላ ባህሪ ነው ያመጣው ደግሞ ሰሞኑን።
እንደዛማ ማለት የለብህም እንዴ።
ምን
ማለት የሚያስፈልገው ነገር ምን ያስፈልጋል ብለህ መጠየቅ ነበረብህ።
አንቺ ምን
አይደለም። እሺ አንድ ጥያቄ ልጠይቅ። አንድ ለምሳሌ አሁን የሆነች ነገር ብትበላሽብህ፣ የሆነች ከስልክም ሆነ የሆነ ነገር ቢበላሽብህ የሚሰራበት ቦታ ጋር ሄደህ ከፍለህ አይደል እንዴ የምታሰራው? እሺ ይህን መልስልኝ። አይደለም ነው?
ነው።
እና ታዲያ እኔ ስንት editing thumbnail አሁን በደንብ እየሰራ ነው እ ዩቲዩብ አሁን ተስተካክሏል ምናምን እንዴ በነፃ ነውር እኮ ነው። እኔ ይውጣልኝ፣ ነውር ነው፣ የምር ነውር ነው። በቃ
ኧረ በእናትህ አብርሃም
shame ሊይዝ ይገባል።
ኧረ ሲጀመር ማፈር
አንቺ ቆይ እስኪ ዝም በይ።
ሲጀመር አንተ ማፈር
ለምንድን ነው ዝም የምትለው? ቆይ እውነቷን እሷ የከፈለችውን እንዴ
አይደለም ያ አይደለም አብርሃም፣ መጀመሪያ እኮ ብትነግረኝ እኮ ይሄን ነገር እኔም እንትን እል ነበር፣ ዘጋጅበት ነበር። ሳትነግረኝ ከመሬት ተነስቼ
ለምንድን ነው የምነግርህ? ለምንድን ነው የምነግርህ እንዴ? አንተ በእናትህ ምን አይነት
ሲጀመር አብርሽ፣ አዎ መጀመሪያ መጀመሪያ አንተ ምንድን ነው የሚያስፈልገኝ ነገር ምናምን ብለህ መጠየቅ ነበረብህ። አብርሽ ዝም ማለት የለብህም ነበር።
ኧረ ማርያምን አብርሽ እንደዚህ ሆንክ አንተ በብር
ማለት በብር አሁን እኮ እኛ እዚህ ቪዲዮ እኮ ልንሰራ የተገናኘ ነው የሚያስተምር ነገር ለህዝቡ አቅርበን በዛውም income ለማግኘት ገንዘብ make ለማድረግ ነው አይደለ?
አይ በቃ
ምንድን ነው የምትለው አሁን አንተ? የኔ ጥፋት አለ?
ምንም ጥፋት የለብህም።
ትክክል እንትኑን መናገር
በወንድምነት አይደለ እንዴ እስከ ዛሬ ስንሰራ የነበረው?
የምን ወንድምነት?
አንተም ስትፈልግ
ወንድምነት ገደል ይግባ እባክህ፣ ገደል ይግባ። ወንድምነትን ይዘህ ለምን እንትን አትገባ? ሊማ ሊሞ አትገባም ያሟል እንዴ?
እንዴ? አብርሽ ኧረ እውነት እስከ አሁን እየታገስኩ ነው እንዳላስቀይም።
ኧረ በእናትህ ምንም አታመጣ እንዴ ጭራሽ እንዳላስቀይም ኧረ በስመ አብ።
ሲጀመር ካንተ እንዳላስቀይምህ ትላለህ እንዴ?
ጭራሽ አንተ
አንቺ ምንድን ነው የምትይው? አንቺ ምንድን ነው የምታየኝ?
ማክበር አለብህ። ይደብራል የምር እንዴ።
በቃ ዝም በይ አልኩሽ አይደል እንዴ አንቺ?
ታወራለህ አሁን አንተ በእናትህ ታወራለህ
እሺ አብርሽ ተረጋጋና በቃ ዝም
እንዴ? ጭራሽ እንዳላስቀይም ትለኛለህ እንዴ? እንዴ ታወራለህ ወይ?
ለእኔ ነው እንዴ?
እኔ በጣም አናደድከኝ። አሁን ታወራለህ አንተ።
ለእኔ ነው ያዝከው አብርሃም?
Thank you ማለት ሲገባ እንትን እኔ ስለረዘምክ እንትን የምልህ መሰለህ እንዴ?
ኧረ አብርሃም ተው
እናቴ እኔ ልብ ያለኝ ሰው ነኝ ልንገርህ። ስለረዘምክ ምናምን አልሰማህም።
አብርሃም ተው።
ጠይቃት። ተው ምናምን አትበል እባክህ።
ተው እያለ እውነት አስቀይምሃለሁ።
ምን ልታረግ ነው? አንተ prank ነው፣ prank ነው።
አንተ
እግዚአብሔርን እዛ ውስጥ
ወይኔ ጉድ ፈላ።
የሚያስጠላ ቀልድ እናንተ።
እግዚአብሔር አንተ
ወይኔ ወይኔ
እሺ ካሜራውን አጥፋው፣ አጥፋው።
አንጠልጥለኝ ነበር።
ና ና ና ና ሰርተህለታል የምር።
ኧረ ወይኔ ደግሞ እኮ መታወት በእናትህ ሳላስብ ድንጋዩን እዚህ ጋር አምጥቼ ማለት ነው ለማናደድ ለመሞከር እዚህ ጋር ስጥለው ድንጋዩ ፍርክስ አለና እዚህ ጋር መታህ።
አይ ችግር የለውም። አይ
By the way ለአንተ ነው ቪዲዮ በአንተ ቻናል እንዲለቀቅ ፈልጌ ነው።
ኧረ እባክህ እናቴ
ባለፈው ሰራሽልኝ አይደል እንዴ?
እና ቦክስ ልገጥሙ
እኔ እናቴ
By the way አፈጣጥንሻለሁ።
እኔ እናቴን shame ይዞኝ በቃ ለዛውም ታግሻለሁ። አቡዬን
ኧረ
ታግሻለሁ።
ኧረ በስመ አብ እንዴት ነው?
ምን ውስጥ ከተው እውነት ካሜራ ሁሉ ፈልጌያለሁ እኮ።
የምርህን ነው?
እግዚአብሔር
እንትን ሳሩ ነው አያሳየውም። እንትን በለው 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 ትንሽ ማስወካዎች ሉላ እ
ተደራጅታችሁ ነው እንደዚህ ያደረጋችሁ። ስለ የሌለብን ባህሪ ነው ያመጣው።
የምር አንተ አንቀልገልኝ ነው እንዴ?
እናቴ
ግን የመጨረሻ ትዕግስቱን አስጨረስኩት። አልናደድልኝም ብሎ ያየሁት መከራ። ለማንኛውም ውድ የዳኒ ቤተሰቦች እንግዲህ ትንሽ ወንድሜ ነው።
ተሳክቶላል።
በጣም በጣም the legend man ነው ማለት በጣም cool የሆነ ሰው ነው። በጣም ጸባዩ የምሬ ነው። ከጓደኝነት ሳይሆን እኔ ወንድሜ ነው። By the way በጣም ምርጥ ልጅ ነው ጸባዩ። እኔ የሰው ልጅ በቃ በጣም የሚገዛኝ በፍቅር ነው። ገብርኤልን በቃ በፍቅር ነው ሰውን እንትን የምትለውና በጣም ደግሞ የፍቅር ሰው ነው ሲበዛ ማለት ነው። ትንሽ ላናደው ብዬ ነው እንጂ ሉላ ለእኔ ስንት ነገር አድርጎልኛል። እንደዛ ለ prank ብዬ ከተናገርኳቸው ቃላቶች ተቃራኒ ነው እና ዛሬ እንግዲህ በዚህ መልኩ prank ሰርተነዋል። ለእሷም ነግሪያት እያባባሰች ነበረች።
ተሳክቶላችኋል።
በቃ ይመች። መልካም ጊዜ ይሁንላችሁ። Like፣ share፣ subscribe በማድረግ አበረታቱት። ይኸው አሁን እኔ ለምሳሌ ለሱ ማለት view ስለቀነሰ ሰሞኑን እንትን እያለ ነበርና የመስራት ሞራሉ እንዲመጣ በዛውም ደግሞ ብድሬን መልሼ ቪዲዮ ለሱ እንስራለት ብዬ ነው። እናንተ ደግሞ በተቻላችሁ መጠን like፣ share፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። Bye።